ምሳሌ ክፍል 45 ምን ተፈጠረ ትላላችሁ? እንግዲህ እዚህ ጋር እንደምትመለከቱት እነሱ ዘና ባላልጋ ተኝተዋል። ማንም ሰው ችግር ፈጥሮ ዘና ያለ አልጋ ላይ ሊተኛ አይችልም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ sub ማድረጋችሁን አትርሱ። ከጎን የሆናችሁ ለምታበረታቱኝ ውድ ሀገሬ ልጆች ከልብ አመሰግናለሁ። እና እንግዲህ እንዴት ተመለከታችሁት? እስከ ዛሬ ላይ የደከሙበትን የለፉበትን ህልማቸውን ያጨለመችው ማህሌት አሁን ላይ በቃ የኔ ነገር ተሳክቷል፣ የበላይ ሆኛለሁኝ፣ ሁሉም ነገር በእጅ ነው እያለች ከሱ አልፎ ተርፎ ላይ ኤፍራታም አንድ class ለመስጠት እያሰበች ባልሰራችው ቤት ለመኖር ያልሰራችውን ንብረት አዘረፈች። በቃ ሁሉ ነገሮችን በእሷ እጅ የምታደርጋቸው መስሏት እየተመናደች ትገኛለች። ዛሬ ላይ ግን ከባድ ችግር ተፈጥሮባታል። ምክንያቱም የሰው ልጅ አንድ አይነት አይደለም። ብሩክና ሞገስ ወንድ በመሆናቸው ብቻ አንድ አይነት ሊሆኑ ይችላሉ። ነገር ግን አስተሳሰባቸው፣ መልካቸው፣ ሁሉ ነገራቸው የተለያየ ነውና በዛ ላይ ደግሞ እንደነገርኳችሁ ልጅና ቤተሰብ ሲኖራችሁ በቃ የምትኖሩለት ነገር ሲኖራችሁ አንደኛ ደስተኛ ሆናችሁ የምትኖሩበት አጋጣሚ አለ። ሁለተኛ ደግሞ በቃ አለብኝ የሚባል ነገር ስለሚመጣ ሀሳቡም ጭንቀቱም አለባችሁና በሁለት አይነት መንገድ ነው እንዳልኳችሁ። ሞገስ እንግዲህ እስከ ዛሬ ገንዘብ እንጂ አቅፎ የሚኖረው ሚስትም የለውም ልጅም የለውም። በቃ ተስፋ የሚለው ነገር የለውም። ገንዘብ ነው እያከበተ የነበረው፣ በክፉ በጭካኔ ተሞልቶ ሲኖር የነበረ ሰው ነው እና አሁንም የጸጸተው ነገር በተፈጠረበት ነገር ለምንድን ነው አምላኬ እስከ ዛሬ ሳመጽ ኑር ያለው ብዙ ወንጀሎችን ሰርቻለሁ፣ በጓደኛዬም በሌላ ሰዎችም በራሴም ብዙ ነገሮችን አድርጊያለሁ። ነገር ግን አሁን ላይ ወደ ጥሩ ሁኔታ ስመለስ ለምን እንደዚህ አይነት ፈተና መጣብኝ ያለበት ጥያቄ አለ ብሎ አምላኩ ከእንግዲህ እንትን እያለ ጸሎት እያደረገ ነበር። ማንኛውም ሰው እንደነገርኳቸው ዛሬ ላይ የሚደርስብን ነገር ምንም አይደለም ከአላህ የመጣ ወይም ደግሞ ሌላ ሰው አድርጎብን ሳይሆን እኛ ያደረግነው እንደ ቀልድ እንደነገርኳቸው አሁን ማህሌት ዋጋ ትከፍላለች። ማህሌት ላይ አሁን እየሰራችው ያለ ዋጋ ያስከፍላታልና ማንኛውም ሰው የዘራውን ነገር ያጭዳልና እንዳልኳችሁ ሞገስ የዘራውን እያጨደ ነው። ዛሬ ስለተቀየረ የመጣበት ሙሲባ ሳይሆን ይሄ ትናንትና በሰውም ላይ ሆነ በራሱ ላይ ሲቀልድ የነበረባቸው ጊዜያቶች ዛሬ ላይ ዋጋውን ሳያስከፍሉት ህይወት ልትስተካከልለት አትችልም እና በዚህ ሁኔታ ደግሞ እሱ ተስፋ መቁረጥ አልነበረበትም። እሱ ግን ተስፋ ቆርጦ እንግዲህ እየሰከረ ያለችውን ርዝራዥም እየጨረሰ የባሱን ራሱን እስከ መመታት ደረጃ ደርሶ ነበር እና ማንኛችንም ሰዎች እዚህ ጋር የምንረዳው ምንም አይነት ፈተና ነገር ሲገጥማችሁ ትናንት እናንተ የሰራችሁት ወንጀል ካለ በተለይ እናንተ በሰው ላይ ስታደርጉ የነበረውን ነገር ማሰብ አለባችሁ። ዛሬ ላይ ዋጋችሁን አምናችሁ መቀበል አለባችሁ። በቃ ለሚሆንባችሁ ነገር በቃ እናንተ ስለሚገባችሁ ነው ይሄ ነገር እንደዚህ የሆነውና አምናችሁ መቀበል። ትናንት እናንተ በሰው ላይ ስትሳለቁ፣ ሰዎችን ስታቃጥሉ፣ ሰዎችን ስትጎዱ፣ በሰው ጀርባ ሆናችሁ ሰዎችን ስትወጉ፣ ጥሩ ሰዎች ናቸው ያሏችሁን ጓደኛ ነው ባለ ሰው ላይ በጀርባ እየወጋህ እንደ ደህና ሰው መስለህ ዛሬ ላይ ማን ሊያጭድላችሁ ይችላል? እና ማንም ሰው የዘራውን በሰራው ነገር ሳይፈተን ጥሩ ነገር አይገጥመውም። የተቀየራችሁበት ሰዓት ደግሞ የተሻለ ነገር ይመጣል። እንደነገርኳችሁ ትናንት ለሰራውን ነገር ለሰራችሁት ነገር ዛሬ ላይ ዋጋችሁን ታገኛላችሁ። ከዛ በኋላ ደግሞ ዛሬ ለተቀየራችሁበት ነገ ስኬታማ ትሆናላችሁ ማለት ነው። ማንም ሰው ጥሩ ነገር አድርጎ መጥፎ ነገር ሊመጣበት አይችልም። ኢላኛ የሰራ ነው በላ ቢሆን እንጂ ተመልሶ የሚመጣው። እና እንደነገርኳቸው እንግዲህ ሞገስ እስከ ዛሬ ባደረገው ነገር ላይ ተጸጽቶ ተመልሶ ነበር። ቢመለስም ግን ትናንት የሰራቸው ወንጀሎች ዛሬ ላይ እንደዚህ አድርገው ጉርንጉር አስቀርተውታል ማለት ነው። ማህሌት እንግዲህ ያደረገችውን አይታችኋል። የሞገስን ንብረት አስወርሳበታለች እና ብሩክ ደግሞ እንግዲህ እያንዳንዱን ነገር እንደዛ እያደረገችው በላይቱ ላይ እያቃጠላቸው ትናንትና ራሱ ናቶ ለብላ ምግብ ቤት ከሄዱ በኋላ እየጠራን እኮ የበላንበት እንዲከፍልልና ነው ብላ ስትቀልድበት ነበር። እሱ ደግሞ የሚቀልድበት ጊዜ አይደለም። አይኗን ማየት ራሱ እያንቀጠቀጠው ነው። ነገር ግን እንዳልመታት የሆነ ነገር ቢሆን ልጅን እያለ ነበረ። ልጅን ሳላሳክም እስር ቤት እገባለሁ በሚለው ነው። አሁንም ቤቱን በስሜ ካላደረግልኝ፣ በስሜ ካላዞርክልኝ በቃ አሳስራለሁ ነው ያለችው። ስለዚህ ይህ ሰውዬ ቤቱን በእሷ ዞረላት ማለት ልጁ አትታከምም፣ እሷን ብታሳስረው አትታከምም። ስለዚህ ምን አማራጭ ኑሮት ነው እሷ በእሷ ስም የሚያዞርላት? በስሙ ቤትና መኪናውን በልጁ እንዳለ ሆኖ ቢታሰር ይሻላል። ቢታሰር ያኔ ቤትና መኪናውን ተሽጦ ሌላም ሰው ሆነ ምንም ሆነ እዚሁም ሀገር ሆነ የመታከም እድል ይኖራታል። ቢያንስ ገንዘቡን ያተርፋል። ነገር ግን አሁን ላይ ለእሷ ቤቱን አዞረ ማለት ካላስ እሱ በጭራሽ ልጁ ማትታከም እሱም አብዶ ይቀራል። እሱ ደግሞ ይህን ሁሉ ይህን መስዋዕት ይህን ሁሉ ቤትና መኪናውን እየሸጠ የሰው ፊት እየገረፈው ያለው ለልጁ መታከሚያ ብሎ እንጂ እሱ የሚበላው አጥቶም አይደለም፣ ለእሱም አስቦ አይደለም። ጎዳናም ቢሆን እወጣለሁ ነገር ግን ልጄ ናት ብሏልና ስለዚህ ዋጋ ለሚከፍልላት ልጁ በልጁ ባይኑ ስለመጣችበት ታግሶ ታግሶ እንግዲህ በቢራ ጠርሙስ አናቷን ብሎ ሊደፋት ነበር ትናንትና። ከዛ እንዲነግሯችሁ ሲያስበው እስከ ዛሬ ዋጋ ሲከፍልለት የነበረው የልጁን ሕይወት ለማዳን ስለነበር እንግዲህ ተመልሶ ትቷት ወጥቷል፣ ተፍቶባት ማለት ነው። ከዛም በመጨረሻ እንግዲህ ማህሌት አሸንፍ ያለሁ እኔ ማለት ይች ነኝ፣ እኔ ማለት ጀግና ነኝ፣ እኔ ማለት አሸንፋለሁ እያለች ዝናን ስለያዘች እንግዲህ በዝና ተመርኩዛ፣ ዝና ማለት በጣም ከባድ ሰው ነው። ያቺ ኤፍራታ ደግሞ ታውቃላችሁ የጥቅም ሰው ናትና ባለፈው ራሱ ሞገስ ጋር ተዋውቂያለሁ ስትላት ማህሌት አስታዋቂ ሞገስን መቼ ነው ማየው መቼ ነው እያለ እንደዛ ካሳየቻት በኋላ ታችኋታል። ራሷን ራሱ ከርታን ነበር። ከጂኒ ክዳው የሚባለው እኮ እውነት ነው። ወላሂ ነው የምላችሁ። እና እናንተ ሰውን ስትከዱ እናንተን የሚከዳችሁ ታገኛላችሁ። ዛሬ ላይ ፍራታ ለጥቅም ነው እንጂ ማህሌትን የምቀርባት የእሷ ዝምድና ወይም ደግሞ ሌላ ነገር አስባ አይደለም። አንደኛ አንድ class ሰጥሻለሁ ምን ስላለች ነው። ሁለተኛ ደግሞ እነ ሞገስም ሆነ ብሩክ ከኤፍራታ ጎን የሚሆን ሰው ስለጠፋ ብሩክ ሞገስ ስለደለታት ነው እንጂ አይታችኋል። እንዲሁም መረጃ ይዘህ ራሱ ለብሩክ ተናገርባት መድሮሽ እያለ ለብሩክ ራሱ ተናግራ ታስገድላት ነበር። እንግዲህ እና ማንም ሰው እንግዲህ ያስበው እህትና ማቾች ናቸው። ነገር ማህሌት በእርግጥ እየከደቻት አይደለም። ነገር ግን በእያንዳንዱ ነገር ከጎኗ ስለምትሆን እንትን ትላታለች። ነገር ግን ያችኛይቱ ጥቅም ይቀይራታል። ጥቅም ስለሚቀይራት ሞገስን ስታገኝ እንግዲህ አይታችኋታል። ሞገስን የሷ ለማድረግ ማህሌትን እዛው ከብሩክ ጋር ግቢ እያለች ውጣ ውረድ ስታረጋት ነበርና ከጂ እናንተ ሌላን ሰው የምትከዱ ከሆነ እናንተ የራሳችሁ ሰው ይከዳችኋል። እና በኤፍራታ ተከርታ ነበር አይታችሁ ከሆነ። እና አሁን ላይ በእርግጥ ማህሌትን መርዝ ስለሆነች ኤፍራታን ዝም ያለችበት የራሷ ምክንያት ይኖራታል። መግቢያ አሁን ላይ ከሷ ቤት ስለሆነ የሚበሉት የምታድረው ለዛ ነው እንጂ ዙራት ታያትም ኤፍራታንም ትከዳታለች። ጠብቁና ማንኛውም ሰው ሰዎችን ስትበድሉ እናንተን የሚበድላችሁ ሰው አታጡም። እና ከእሷ ቤት ተቀምጠው እንግዲህ እነሱ ሀገር ሰላም ብለው ቤታቸውን እንትን ብለዋል። ሞገስ ግን እንዳልኳቸው እንደ ብሩክ ምንም ልጅ ስለሌለው እኖርለታለሁ የሚለው ህይወት ስለሌለው እኔ እንደ ብሩክ ዝም ልልሽ አልችልም መጣሁልሽ እያለ የሄደላት እንግዲህ በሩ ከተከፈተ ያው አናቷን ብሎ ይደፋታል ወይ ደግሞ የሆነ ነገር ይፈጠራል ብዬ እንትን እላለሁ። ብቻ የሆነ መፍትሄ ይፈጠራል ብዬ ተስፋ አደርጋለሁኝ። ስለዚህ እናንተ የምትኖሩለት ህይወት ሲኖራችሁ የሚያስደስታችሁ part አለ። የምትኖሩለት ህይወት ሲኖራችሁ ደግሞ የሚያስጨንቃችሁ፣ የሚያስለቅሳችሁ፣ የምትጎዱበት አጋጣሚ አለ። ብሩክን ሰምታችሁ ከሆነ ትናንትና እኔ ለምሳሌ ብዬ የማንም ትፊያት መጥፊያት ሆንኩኝ፣ የማንም ማላገጫ ሆንኩኝ ነው ያለውና በሁለት መንገድ ነው። ዞሮ ዞሮ ህይወት ሲኖራችሁ ደስ ይላል፣ በዛ ላይ ዋጋ ያስከፍላችኋል። ሳይኖራችሁም ደግሞ ያስከፍላችኋልም የሚያስደስታችሁን part አለና ይህን ይመስላል። ለማንኛውም አብረን እናያለን። ለቻናል አዲስ ከሆናችሁ ሁላችሁም like፣ sub እያደረጋችሁ አበረታቱኝ። ስደተኛ እህታችሁ ነኝ። በተረፈ ወዳችኋለሁ፣ አከብራችኋለሁ። ከእንደዚህ አይነት ህይወት አላህ ይጠብቃችሁ። ሁላችሁንም like፣ subscribe አትርሱ። ሰምታችኋል። አሰላሙ አለይኩም።